ቻናል ቤተሰቦች ሰላምታዬ በያላችሁበት ይድረስ እላለሁ። ዛሬ እንግዲህ ትንሽ ስለ ኢትዮጵያ ህዳሴ ግድብ ትንሽ የምነግራችሁ ነገር ይኖራል። ታላቁ የኢትዮጵያ ህዳሴ ግድብ መቼ ተጀመረ፣ አሁንስ ምን ላይ ይገኛል የሚለውን ዛሬ ምርቃቱን አስመልክቶ ትንሽ ነገር የምላችሁ ይሆናል። እስከ መጨረሻው ድረስ በጽሞና ተከታተሉኝ። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ አብዛኞቻችን መሰረተ ድንጋይ እንደተጣለ ወይም የህዳሴው ግድብ መገደብ አለበት የሚለውን ሀሳብ ያመነጩት የሚመስለን ክቡር ጠቅላይ ሚኒስትር መለስ ዜናዊ ነው የሚመስሉንና ከዚህ ጋርም ትንሽ ማብራሪያ የምሰጣችሁ ይሆናል። እንግዲህ ታላቁ የኢትዮጵያ ህዳሴ ግድቡ መገደብ አለበት የሚለውን ሀሳብ ያመጡትኝ የቀድሞው ንጉሰ ነገስት ቀዳማዊ ኃይለ ሥላሴ ናቸው ማለት ነው እንጂ ከቀድሞ ጠቅላይ ሚኒስትር ከአቶ መለስ ዜናዊ የሚጀምር አይደለም ማለት ነው። የህዳሴው ግድብ ታሪክ ማለት ነው። የመነሻው እንግዲህ ከንጉሰ ነገስት አፄ ኃይለ ሥላሴ ይሆናል። ይህም በ1957 ዓ.ም ነው ይህን ሀሳብ አመንጭተው ወደ መሬት ላይ ያወረዱት ማለት ነው። ይህንም የዛኔ ምን የሚል መልእክት አስተላልፈው ነበር? እኛ አሁን ለመገንባት አቅሙ ላይኖረን ይችላል። እኛ አሁን ለመገንባት አቅሙ ላይኖረን ይችል ይሆናል። ነገር ግን ዛሬ እኛ በምናስቀምጠው ራዕይና አቅጣጫ ከነገና ነገ ወዲያ ልጆቻችን ይገነቡታል ብለው ነበር። እንግዲህ ከዚህ በመቀጠል ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ እንግዲህ የእሳቸውን ፈለግ በመከተል የግንባታውን መሰረት ድንጋይ መጋቢት 24 2003 ዓ.ም አስቀምጠዋል ማለት ነው። የግድቡን ግንባታ ከሚያከናውኑ ስራ ተቋራጮች መካከል የጣሊያኑ ሳሊኒ ኢምፒሪዮሎጂ ይገኝበታል ማለት ነው። ስለዚህ በዚህ ሂደት ውስጥ እያለ እንግዲህ አጠቃላይ ደግሞ ምን ያክል ስፋት አለው የሚለውን የምነግራችሁ ይሆናል። የዋናው የግድብ ከፍታ 145 ሜትር ነው ማለት ነው። እርዝመቱ ደግሞ 8 ኪሎ ሜትር ነው። የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር ሲሆን የግድቡ ጫፍ ወይም የላይኛው ክፍል ደግሞ 11 ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑን የጽሕፈት ቤቱ መረጃ ያመላክታል ማለት ነው። ሌላኛው ቅድም ከነገርኳችሁ ላይ እንግዲህ የቀድሞው ጠቅላይ ሚኒስትር ንጉሰ ነገስት አፄ ኃይለ ሥላሴ ናቸው ስንል ዝም ብለን ተነስተን አይደለም። ይህም በእሳቸው የሚያስተዳድሩበት ዘመን የብር ኖቱ ላይ የተገኘው መረጃ እንደሚያሳየው እሳቸው ፎቶ አለ። ከእሳቸው ፎቶ ጎን ደግሞ የግድቡ እንትን አለ። እዚህ ጋር ምስሉ ላይ ለመግለጽ እንደሞከርኩት ከዛ ተነስተን ነው የግድቡ ይገደብ የሚለውን ሀሳብ እሳቸው ናቸው ያመጡት የሚለው መረጃ የተገኘው ማለት ነው። ሌላው በአጠቃላይ እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ እየተመረቀ ይገኛል። ስለዚህ ሲገደብ አሁን ምን ምን አለው የሚለውን ደግሞ እዚህ ጋር ቀንጨብ ቀንጨብ አድርጌ ለማሳየት እሞክራለሁ። የግድቡ እንግዲህ አሁን እየተመረቀ ያለው በ13 ተርባይኖች ነው። ግድቡ ይጠናቀቃል ተብሎ የተጠበቀው በ16 ነበር። አሁን ግን እየተመረቀ ያለው በ13 ነው። ያ ማለት 16 ሲሆን 6450 ሜጋዋት ኃይል ያመነጫል ተብሎ ነበር የሚጠበቀው። ነገር ግን በ1300 ሜጋዋት ቀንሶ በ5150 ሜጋዋት ነው እንዲያመነጭ ተደርጎ እየተመረቀ ያለው። እንግዲህ ይህም የቁጥር የሚታይ የቁጥር ልዩነት አለው። ነገር ግን ይህ ልዩነት ምን ያክል ተጽዕኖ አለው የሚለውን ደግሞ እንግዲህ ባለሙያዎች በሰጡት ማብራሪያ መሰረት አጠቃላይ የማመንጨት አቅሙ 50 ቢሊዮን ኪዩቢክ ነው። ያ ማለት ማመንጨት ይችላል ተብሎ የሚጠበቀው 15,000 እስከ 16,000 ጊጋዋት ሲሆን ስለዚህ በ13 ተርባይኖች ብቻ 15,760 ጊጋዋት በአመት ያመነጫል ተብሎ ይታሰባል ማለት ነው። ስለዚህ ካለው ወጪ ለምሳሌ ሶስት ተርባይኖችን ከመግዛት ጋር ያለውን ወጪ በአጠቃላይ ልዩነት ተሰርቶ ይሄኛው ጥቅሙ ያመዝናል ተብሎ ስለታመነበት እንግዲህ ምርቃቱ ላይ ደርሰናል ማለት ነው። በመጨረሻም እንግዲህ ሁላችሁንም ስላዳመጣችሁኝ አመሰግናለሁ። እንኳን ደስ አላችሁ። ይህ ግድብ ያንተ፣ የኔ፣ ያንቺ፣ የሁላችሁንም ነው ማለት እፈልጋለሁ። እንኳን ደስ አላችሁ። በድጋሚ አመሰግናለሁ።